አድርገውናል። በዩቲዩብ ቢጠፉም በቲክቶክ ላይ ዘና ፈታ እያደረጉን ይገኛሉ። ያሉሽን ሰማሽ ወይ የሚል አዲስ ሙዚቃ ወጥቷልና ከትናንት ጀምሮ እስከ ዛሬ እየቀወጡት ይገኛሉ። ግን አሁን ወደ አዲስ አበባ እየሄዱ ነው ወይ? እኔ ወደ አዲስ አበባ እየሄዱ ነው ብዬ ገምታለሁ። ምክንያቱም በጣም ብዙ ሰው እየጠበቃቸው ነው አዲስ አበባ እንዲሄዱ፣ ሁሉም ሰው እየጠበቃቸው እየጠየቃቸው ነው እንዲሄዱ ማለት ነው። ስለዚህ ዛሬ ምናልባት እንግዲህ ከቸች ሊሉ ይችላሉ። Surprise አይደለ የመሄጃቸው ቀን አንናገርም፣ መቼ እንደምንሄድ ስለማንናገር ለሀይሚም እንዳትናገሩ ብለው አስጠንቅቀው ነበረ እና surprise ስለሆነ ማንም ስለማያውቅ ዛሬ ከቸች ብለው እንግዲህ በአንዳቸው ቤት ሊመጡ ይችላሉ። Surprise ሊያደርጉን ይችላሉ። ግን ማለት ነው ውድ ቤተሰብ የምር ጭርጭር አላለባችሁ የሚለው ጭርጭር ጸጥ ጸጥ፣ በዛም ስትገቡ ሮሮ ነው፣ በዚህም ስትገቡ በቃ ባሌን ፈታው፣ ባሌ ጋ ታረቁ፣ ባሌ ጋ ተፋታው ነው ነገሩ። እና ምንድን ነው እናንተ ብርቅዬዎች ኑልን። ኧረ ተናፍቀዋል። ወይኔ በፈጣሪ በእውነት ነው የምላችሁ። ሌላው ደግሞ እንግዲህ ጉንፋንን ምሳሌ ያደረኩበት ነገር ያው ትዳር የዘንድሮ ትዳር እየበረከተ አይደለም። ችግሩ ምን እንደሆነ ያው መንስኤው እስካሁን ድረስ አልታወቀም። እንደኔ ሀሳብ ግን prank ነው። ይሄ prank በጣም አደገኛ ትዳርን በታኝ እየሆነ ነው። አንዳንዴ prank እንዳትሰሩ አቁሙ ብላችሁ መፈረጃ አትችሉም። ምክንያቱም ብዙ ዩቲዩበሮች prank ሰርተው ነው ገቢ የሚያገኙት፣ የገቢ ምንጫቸው የሚሆኑት። ስለዚህ ግን ባለትዳሮች ደግሞ prank የምትደራረጉን ብታውቁ ይሻላል፣ ብታውቁ ጥሩ ነው። ምክንያቱም በ prank ተነስታችሁ የሞቀ ቤታችሁን እየበተናችሁ ያላችሁ ሰዎች አላችሁ። አሁን እንደ የሌሎች ሲገርመን የናሂና የውብዬ ትዳር በጣም ነው የሚገርመው። ማለት እንግዲህ ትናንትና ውብዬ ስትናገር የሰማኋት በ prank ስበብ ሴቶችን ከቤት ያመጣል ብላ ለናብር ስትናገር ነበረ። ከ prank ኡ ላይ ደግሞ ከቤቷ ሄጄ ስሰማት ልክ እንደዛ ይሄን ነገር ተናግረዋለች። እና ሲጀመር በመጀመሪያ ደረጃ prank ሳትሰሩ በፊት በቃ ቁጭ ብላችሁ normal እንደዚህ እንደዚህ አይነት ነገር ለትዳራችን የማይመጥን ይሄ ይሄ አያስፈልግም ብላችሁ እኮ መነጋገር ይቻላል። በሌላ በሌላ ነገር prank መደራረግ ትችላላችሁ እኮ። ምንድን ነው ይሄን ያክል ወጣ ያለ ነገር ለእናንተ ለትዳራችሁ የማይመጥን ነገር prank የምትደራረጉት ይመስለኛል። በእርግጠኝነት በ prank ነው እነዚህ ሰዎች የተጣሉት። ምክንያቱም ትኩረት ስታደርግ የነበረው ከ prank ኡ ላይ ነው ትናንትና። እና ደግሞ ማለት ነው እንደ ስትጣሉ እስኪ ማለት አንድ ሰው ይጣላል አይደለ? መልሳችሁ የምትገናኙ ከሆነ ለምንድን ነው ሚስጥራችሁን እያወጣችሁ ውጭ ላይ የምትዘረጋገፉት? በቃ መቻል የሚባል ነገር አለ። መልሶ እንኳን የወለደ ያልወለደ እንኳን ይገናኛል። ስለዚህ የወለደ ሰው ደግሞ ምንም ነገር ባያወጣና አሁን ትናንት ውብዬ ስትናገር የነበረው ነገር በጣም ማመን ነው ያቃተኝ። ናሂ ከውስጥ ሌላ ነው፣ ከውጭ ሌላ ነው። ይሄ ነገር ለምን አስፈለገ? አንዳንድ ሰው ድብልቅልቅ ብሎ ተጣልቶ ምንም ያልተጣላ መስሎ የሚኖር አለ፣ አንዳችም ሚስጥር የማሰሙበት። እና ስትጣሉ ሰዎች specially ባለትዳሮች ስትጣሉ ክፉ ነገር አትነጋገሩ። ያ ክፉ ነገር አልፎ መገናኘት ስለሚኖር ሚስጥራችንም አትወጣጡ። እና የናሂና የውብዬ ነገር እኔ እንጃ አላውቅም። እንዲሁ prank ነው እንዳለን ደግሞ ቪዲዮ እየሰሩ አይደለም እይታ እንዲያመጣላቸው ነው ተብሎ እንዳይገመት እነሱ ቪዲዮ ከሰሩ በጣም ብዙ ጊዜ ሆኗቸዋል። እና እንዴት ብለን prank ነው ብለን አምነን እንቀበላለን? በጣም ግራ ነው የሚገባው። አሁን ላይ እውነቱን ውሸቱን ማመን እያቃተን ነው በጣም። እንዲሁም ደግሞ መሪና ተፋታለች እየተባለው ልጅ ቶፊቅና ሶፊ ደግሞ ተያይዘውታል። እኔ ማለት የምፈልገው በቃ ሚስጥር አትወጣጡ ነው። በእናታችሁ እንዴ በደህና ጊዜ ስንት ነገር እንዳላሳለፋችሁ አሁን ምንም ነገር በቃ ያንን ነገር ድምስስ አድርጋችሁት ከዚያው አምጥታችሁ ገመናችሁን አታውሩ። በተለይ ደግሞ ለልጅ ቶፊቅ ፈጣሪ ልብ ይስጠው። በእውነት አሁን ያገበገበልህ ሰው፣ አሁን ባጠገብህ አይዞህ አይዞህ ያለ ሰው በኋላ ላይ አታገኘውም። የምሬን ነው የምልህ። አንተ ህይወትን ማስተካከል ያለብህ አንተ ራስህ ነህ እና በሰዎች ህይወትን አትምራ። እኔ እንደ ራሴ ሳስበው ልጅ ቶፊቅ ገና ልጅ ነው የሚመስለኝ፣ ምንም የገባው አይመስለኝም። እና ብዙ ብዙ ሰዎች